ሰላም ውድ ተማሪዎች፣ ዛሬ በ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ዙሪያ የወጡ አዳዲስ መረጃዎች ያገኘን ሲሆን መረጃዎቹም የሚያተኩሩት ለምን የ12ኛ ክፍል ውጤት እስካሁን እንዳልተለቀቀና ምን ተፈጥሮ ነው የሚሉት ነገሮች ላይ የሚያተኩር ይሆናል። ይህን ነገር ደግሞ በማስረጃ የማሳያችሁ ይሆናል። የተለያዩ በትምህርትና በውጤታችሁ ላይ ያተኮሩ ፈጣንና እውነተኛ መረጃ የምትፈልጉ ከሆነ የቴሌግራም ቻናላችንን join አድርጉ። ይህ ቪዲዮም ለብዙ ተማሪዎች እንዲዳረስ like ማድረግ እንዳትረሱ፣ like በማድረግም ጀምሩት። ወደ መረጃው ስናልፍ በዛሬው ዕለት ቲክቫህ ኢትዮጵያ ከአንድ የትምህርት ምዘናና ፈተናዎች አገልግሎት ባለስልጣን ጋር ባደረገው ቆይታ ይህንን መልስ ማግኘት ችሏል። በባለፈው ቪዲዮ እንደነገርኳችሁ በነሐሴ ወር ላይ የተፈተኑ ተማሪዎች ውጤት ታርሞ ባለመጨረሱ ምክንያት ውጤት ይፋ እንዳይደረግ ምክንያት ሆኗል። እናም ቲክቫህ ኢትዮጵያ ካነጋገራቸው ሰው ያገኘውን ምላሽ በዚህ ዙሪያ ያተኮረ ነበር። እነሱም የተናገሩት መልእክት ይህን ይመስላል። ሲያልቅ ውጤት ይፋ የሚደረግበት ትክክለኛ ቀን እናሳውቃችኋለን ብለዋል። የትምህርት ምዘናና አገልግሎት በርካታ ተማሪዎችና የተማሪ ወላጆች የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት መቼ ነው ይፋ የሚደረገው? ከዚህ ቀደም የትምህርት ሚኒስቴር ጳጉሜ 4 2017 ዓ.ም ይፋ ይደረጋል ብለው ነበር። ሳይደረግ አለፈ። ውጤት ይፋ የሚደረገው መቼ ነው ሲሉ ለቲክቫህ ኢትዮጵያ ጥያቄ አቅርበዋል። ቲክቫህ ኢትዮጵያ የተማሪዎችና ወላጆች ጥያቄ ይዞ አንድ የትምህርት ምዘናና የፈተና አገልግሎት በከፍተኛ አመራር አረጋግጧል። ከከፍተኛ አመራር አረጋግጧል። እኚህ አመራር ውጤት ሲያልቅ እንገልጻለን፣ በተቻለ መጠን በአጭር ጊዜ ይለቀቃል፣ ትክክለኛውም ቀን ሲወሰንም በይፋ ሚዲያ ጠርተን እናሳውቃለን ብለዋል። የተለያዩ የማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎች እያወናበዱ ነው ያሉት አመራሩ ውጤቱ ይፋ የሚደረግበት ቀን ከተቋሙ እስኪሰሙ ድረስ በትዕግስት እንዲጠብቁ ጥሪ አቅርበዋል። በተለያዩ ማህበራዊ ሚዲያ ገጾች በፌስቡክ፣ በቴሌግራም፣ በቲክቶክ ስለ ውጤት ከምንጮች መረጃ አገኘን፣ በዚህ ቀን ይወጣል እያሉ የሚያሰራጩት መረጃም ሐሰተኛ እንደሆኑ ጠቁመዋል። እኛ በሚያልቅ ጊዜ እናንተን ጨምሮ ሚዲያዎች ጠርተን እናሳውቃለን ያሉም ሲሆን በዚህ ቀን ይወጣል ተብሎ ነበር የሚለው ሳይሆን ጥርት ብሎ ሲያልቅ በፍጥነት እናሳውቃለን ሲሉ ለቲክቫህ ኢትዮጵያ ተናግረዋል። እኛም ይህንን ነገር ከእነርሱ ቀደም ብለን የቴሌግራም ቻናላችን ላይ ሆነ የዩቲዩብ ገጻችን ላይም አሳውቀን ነበረ። ስለዚህ ፈጣንና እውነተኛ መረጃዎች ከፈለጋችሁ የቴሌግራም ቻናላችን join ማድረግ እንዳትረሱ። ይህ መረጃም ለብዙ ተማሪዎች እንዲደርስ like እና share ማድረግ እንዳትረሱ። እስከዚያው ድረስ መልካም እድል። አዲስ ነገር ካለ የምናሳውቃችሁ ይሆናል።